እዚህ ጋር ከተሰጡት ውስጥ አሁን ይሄ background ነው የዚህኛው color የተጻፈው። ይሄ ጽሁፍ ደግሞ color ተሰጥቶታል፣ ነጭ color። ይሄ background ሆኖ ገብቷል፣ ወይ ደግሞ just normal ሊገባ ይችላል። Background ሆኖ መግባት ይቻላል። እዚህ ጋር image ኦች አሉ። እነዚህ image ኦች ተጠቅመን እንዴት እንዳስገባን፣ እንዴት ነው display flex የሚሆኑት ምናምን የሚሉትን እንዳለ ማየት እንሞክራለን ማለት ነው። እሺ፣ HTML ጨርሰናል። ያው አሁን ወደ CSS ነው የምንሄደው ማለት ነው። CSS ይህን HTML ላይ ያሉ እንትኖች ሙሉ በሙሉ አይተናል ማለት ይቻላል። ያው አስፈላጊ የሚባለው ማለት ነው። ለጊዜው ይበቃናል ያልነውን ያክል አይተናል ማለት ነው። በመቀጠል CSS እንጀምራለን ማለት ነው። CSS ላይ ያው ዛሬ introduction፣ እንዴት ነው የምንጠቀመው የሚለው syntax ኡን፣ እንዴት ነው select የሚደረገው፣ how to use CSS ን እንዴት ነው የምንጠቀመው የሚሉትን፣ comment እንዴት ነው የምናደርገው፣ color፣ background፣ border ምናምን የሚሉትን እንዳለ እያንዳንዱን እናያለን ማለት ነው። ይህንን እንደ example ይህንን እየሰራን just ከላይ አሁን ይህንን አለው፣ መሀል ላይ የሚገቡ image ኦች አሉ። እነዚህን ያው group ላይ ልኬላችኋለሁ። So ይሄንን እንዴት ነው የምንጠቀመው ወይ ደግሞ እንዴት ነው የምናደርገው የሚለው ነገር አብረን እየሰራን እናያለን ማለት ነው። Introduction ለማየት ያክል CSS ምንድን ነው በጭሩ? ያው እንደ HTML ይሄም abbreviation ነው። HTML ማለት hyper text markup language እንዳልነው ሁሉ እዚህም ስንመጣ CSS ላይ just cascading style sheets እንደማለት ነው። እንደ HTML ሁላ abbreviation ነው። እንደ HTML ሁላ ይሄንም programming language ውስጥ አይመደብም ማለት ነው። So cascade CSS describe how HTML elements፣ ይሄ ባጭሩ ያው የሆነ የተደራረቡ sheet ኦች style እንደማድረግ ማለት ነው። ትርጉሙ ጥሬ አማርኛ ትርጉሙ ማለት ነው። ከፈለጋችሁም ያው ይሄንን cascade የሚለውን just translate ማድረግ ትችላላችሁ። ዋናው እሱ አይደለም፣ ትርጉም ማወቃችን ሳይሆን እንዴት ነው የምንጠቀመው የሚለው ነገር ለማወቅ ነው። So እንዴት ነው how describe HTML element ኣችን እንዴት ነው የምንጠቀመው፣ screen ኣችን ላይ እንዴት ነው የምንጠቀመው፣ ሚዲያዎችን ይሁን እነሱን HTML መጀመሪያ የተጠቀምነው። ያለ HTML CSS ምንም ዋጋ የለውም፣ ምንም value የለውም። So ይህን የተማርነው ወይ ደግሞ ባለፈው ያሳየኋችሁ HTML part ኦች፣ እነዚህ part ኦች እንዴት ነው CSS በመጠቀም ማስዋብ የምንችለው፣ እንዴት ነው ውበት የምንሰጣቸው ማለት ነው። እሺ፣ syntax እና CSS syntax አለው፣ የራሱ አጻጻፍ ዘዴ አለው፣ ህግና ደንብ ማለት ያው አጻጻፉ የሆነ order ጠብቀን ከጻፍን እንዳንሳሳት ማለት ነው። So CSS rules consist of selector and declaration blocks ማለት ነው። እዚህ h1 ብዬ selector ተጠቅሜ select አደረኩት። Color ሰጠሁት። Color blue ባደርገው color የሚለው ነገር property ነው፣ ግን value የተለያየ መሆን ይችላል ማለት ነው። ምሳሌ red ሊሆን ይችላል፣ blue ሊሆን ይችላል፣ ጥቁር እንደፈለግን መቀየር እንችላለን። Value ተቀያሪ ነው። Just color የሚለው property ግን ሁሌም እንዳለ ነው ማለት ነው። Font size እንደዛውም font size የሚለው property ነው። Value ደግሞ ተለዋዋጭ ነው ማለት ነው። 12፣ 50፣ 100 ማድረግ ትችላላችሁ። አስፈላጊ በሆነበት እንትን እንቀይራለን ማለት ነው። So declaration የሚባለው ይሄ ነው። ይሄ select አድርገን የምንጠራቸው እንትኖች ደግሞ selector ይባላሉ ማለት ነው። Selector ማለት ያው እንዳልኳችሁም just ቅድም h1 ብለን እንደጠራነው እንደዛኛውንም element ኦች ጠርተን select ማድረግ እንችላለን። ID ጠርተን select ማድረግ እንችላለን። Class ኡን ጠርተን select ማድረግ እንችላለን። ብዙ አይነት selector ኦች አሉና እሱን በ example ብናየው ነው የሚቀላችሁ። How to use የሚለው ነገር ደግሞ how to add CSS ምን ማለት ነው? CSS እንዴት ነው የምንጠቀመው ከ HTML ኣችን ጋር add አድርገን ማለት ነው። ሶስት አይነት way አለ እነሱን add አድርገን የምንጠቀምበት ማለት ነው። አንደኛ external CSS ይባላል። ብዙ ጊዜ የተለመደውን በቃ ሁሌ የምንጠቀመው እኛ external CSS ነው ማለት ይቻላል። ግን እነዚህንም መጠቀም እንችላለን፣ ማወቃችሁም አይከፋም በሚለው በትንሹ እናያለን ማለት ነው። So እንደ example ም አለ እዚህ ላይ ማየት ትችላላችሁ። Just እዚህ ጋር try yourself የሚለውን ነገር የነካችሁ ሁሌ እንዳልኳችሁ እዚህ ላይ ይሄ website በቃ እንደ ትምህርት ቤታችሁ አይታችሁ መለማመድ መማር ትችላላችሁ። Maybe አዲስ ከሆናችሁ ያው w3school.com ነው የሚባለው። ሁሌ እንደምላችሁ ይሄኛው በጣም ቀላል ስለሆነ ብትለማመዱበት ለእናንተ ኸይር ነው ማለት ነው። ኸይር እንዴት ነው ከዛ comment የምናደርገው የሚለው ነገርም እናያለን። Color፣ background የሚሉትንም እንዳለ እዚህ ጋር ከተሰጡት ውስጥ አሁን ይሄ background ነው የዚህኛው color የተጻፈው። ይሄ ጽሁፍ ደግሞ color ተሰጥቶታል፣ ነጭ color። ይሄ background ሆኖ ገብቷል፣ ወይ ደግሞ just normal ሊገባ ይችላል። Background ሆኖ መግባት ይቻላል። እዚህ ጋር image ኦች አሉ። እነዚህ image ኦች ተጠቅመን እንዴት እንዳስገባን፣ እንዴት ነው display flex የሚሆኑት ምናምን የሚሉትን እንዳለ ማየት እንሞክራለን ማለት ነው። እዚህ ጋር ምሳሌ border አለ፣ margin አለ፣ padding አለ። Margin ማለት definition ኑ ብናየው just margins are used to create space around element ይላል። So ምንድነው ዋናው outside ነው ይሄኛው፣ ያኛው ግን inside ነው እንትኑን Padding ሲሰጥ ከውስጥ ነው ወደ ውጭ መግፋት ማለት ነው። Padding ማለት አሁን ለምሳሌ ጽሁፉ እዚህ ጋር ነው ያለው፣ ወደ ውጭ ወደዚህ የገፋው ነው፣ ወደዚህ ክፍተት የፈጠርን ነው፣ ወደዚህ ክፍተት የፈጠርን ነው ማለት ነው። So በእንደዚህ አይነት time padding ይባላል። Margin ሲሆን ግን margin ሲሆን ጽሁፉ እዚህ ጋር አለች፣ ጽሁፉ እዚህ ጋር አለ። ከዚህኛ border ያላትን space ነው የሚታየው ማለት ነው። Space ኡን ምን ያክል ከአጠገቡ ካለው ጋር space አለ ወይ ደግሞ ርቀት አለው የሚለው ነገር ለማየት እንሞክራለን። ለምሳሌ እዚህ ጋር መጥተን ብናይ ከዚህ እስከዚህ ያለው ርቀት ወይ ከዚህኛው እስከዚህኛው ያለው ርቀት margin እና padding ይባላሉ ማለት ነው። ብቻ እንደ example ያየን ስናይ ይቀላችኋል። So እነዚህ height እና width box ምናምን ሁሉንም እዚህ ጋር maybe እንደ core ከሆኑት ውስጥ ነው እዚህ ጋር አሁን እያጠቀስኩላችሁ ያሉት። Display የሚለው ነገር እኔና display property of most important CSS property of controlling layout፣ layout ኣችን display ለማድረግ እና display ማለት just የሚታይ ነገር ወይ ደግሞ ማየት እንደማለት፣ መታየት እንደማለት ነው። ያው display ማድረግ እንዲታይ ማድረግ ነገር ነውና እነዚህ የተጻፉ ጽሁፎች ብዙ ጊዜ display flex፣ display block፣ display ምናምን እያደረግን መለየት እንችላለን ወይ ደግሞ ማድረግ እንችላለን ማለት ነው። Display የሚባለው እንትን በጣም most ብዙ ጊዜ ተጠቃሚ ብዙ ጊዜ የምንጠቀመው property ነው ማለት ነው። ስለዚህ display property ይልና እዚች ጋር block አለ or inline ያደረገው። Display property are used to change default display behavior of HTMLs። Default ኡ ያው block ነው። መጀመሪያ ማንኛውም element መታየት ነው። ያንን እንዳይታይ ደግሞ none የሚባል display none የሚባል ነገር አለ። እነሱ ያው እየተጠቀምን ስንሄድ እናያቸዋለን። እዚህ ጋር የተዘጋጀው value አለ። ምሳሌ inline display elements are inline element block፣ display elements are block element፣ content የሚለው ነገር እንዳለ ያው read አድርገው ወይ ደግሞ አንብቡት። እዚህ ጋር ያሉትን አብዛኛዎቻችንም ዛሬ እናያቸዋለን በዚህኛው ኮርስ። ስለዚህ እንደ example እያየን ይሄኛውን የተሰራው እንትን ሁሉንም አብዛኛውን በቃ አስፈላጊ የሚባለው ነገር ስላካተተ እሱ እናያለን። ያው next ም Apple website rebuild ስለምናደርግ ይህንን apple.com ን ድጋሚ recreate እናደርገዋለን ማለት ነው። እሺ፣ ሁሌም እንደምላችሁ ያው መጀመሪያ ፕሮጀክት መስራት ስንጀምር የተላከላችሁ እንትን ያው ዚፕ አድርጌ የላኩላችሁ እንትን ለመስራት ስትጀምሩ ሁሌ እንደምላችሁ አንደኛ folder መክፈት አለባችሁ። አንድ folder መፍጠር አለባችሁ። እዚህ ጋር አሁን አቡኪቴክ የሚል folder አለኝ። ሁሌ የምጠቀምበት folder ነው። እሱን folder በ Visual Studio Code እከፍተዋለሁ ማለት ነው። ስለዚህ open folder ብዬ open folder፣ ከዛ እዚህ ጋር አቡኪቴክ የሚለው ደግሞ አቡኪቴክ የሚል folder አለኝ። እዛ ውስጥ term one የሚል folder አለ፣ images የሚል folder አለ። አሁን የምንፈልገው term one የሚለው folder ነው፣ እዚህ ጋር ያሉት ማለት ነው። ግን ከዛ በፊት እናንተ የተላከላችሁ የ folder አለ። እሱን folder extract ማድረግ አለባችሁ። ምን ማለት ነው? Download ካደረጋችሁት በኋላ extract እንድታደርጉ ይጠይቃችኋል። አሁን እኔ download ያደረግኩት zipped folder ነው። ይህን folder ብከፍተው አሁን አይሰራም እና Visual Studio Code አይሰራም። ስለዚህ ይህንን folder extract እናደርገዋለን። So እንዴት ነው የምናደርገው? Extract here የሚል አለ፣ extract file አለ። Just የተመቻችሁ ማለት ትችላላችሁ። ግን extract here የሚለው እዚሁ display እንደሆነ ከፈለጋችሁ extract here አድርጉት። ስለዚህ እዚሁ zipped unzip ይሆናል ማለት ነው፣ ይከፈታል ማለት ነው። ይህንን አሁን open folder ብለን መጠቀም እንችላለን ማለት ነው። ስለዚህ አሁን Visual Studio Code ውስጥ ልግባና ይህንን open folder ልበለው። Open folder፣ ከዛ አቡኪቴክ የሚለው ሙሉ folder ኡን ብከፍተው፣ አቡኪቴክ የሚለው ሙሉ folder ብከፍተው ምን ምን ይከፍትልኛል? VS Code የሚል አንድ፣ Fruits Lover የሚል folder፣ images፣ term one የሚሉት ሁሉንም folder ኦች ይከፍትልኛል። So እኔ አሁን ይሄንን መጠቀም ብፈልግ ይህን folder ወደዚህ move ላድርገው፣ ወደ term one አስገባሁት። So term one ውስጥ ያሉትን እንዳለ መጠቀም ብፈልግ፣ ካልሆነ ደግሞ ከዛው ማሳጠር እችላለሁ። ወደ CSS እንዲገባልኝ ብፈልግ አሁን HTML አላ ጨርሰናል፣ ምንም አያደርግልንም። ግን ያው ጎን ለጎን ለማየት ከፈለጋችሁ ክፈቱት። ካልሆነ ግን አሁን CSS ምንም አያደርግልንም። አዲስ folder ከፍተን CSS HTML ምንም አያደርግልን ማለት ነውና HTML ጨርሰናል። ስለዚህ አሁን ወደ CSS ላስገባው ድጋሚ just click ካደረኩበት ላይ ከዛ drag አድርጌ CSS folder ውስጥ አስገባሁት። አሁን CSS የሚባል folder ውስጥ ገብቷል። ሁሉም ነገር አጠናቀናል። ከዛ select folder ብለን folder ኣችንን እንከፍታለን ማለት ነው። ሀይር ስለዚህ እዚህ folder ውስጥ ያሉት Fruits Lover page አለኝ አንድ፣ ከታችም ደግሞ ያው የነበረ ነበር ማለት ነው። ስለዚህ አሁን ይሄንን ነው የእናንተ ጋር ስትከፍቱት የሚኖረው። አንድ banner አለላችሁ፣ ሁለት fruits ምናምን የሚል ይሄ እነዚህ አቮካዶ አለ፣ fruit three አለላችሁ፣ fruit four፣ fruit five ሁሉንም አሉ ማለት ነው። ከዛ ዲዛይኑ አለላችሁ ማለት ነው። ከዛ በመቀጠል ምንድን ነው የሚሆነው? የመጀመሪያ ስራችሁ ፋይል መፍጠር ማለት ነው። ያንን ፋይል ከፈጠርን በኋላ ነው ሁሉም ነገር የሚሆነው። So እዚሁ Fruit lover page የሚለው ጋር አንድ ፋይል እንፈጥራለን። ምን የሚል? Just ምሳሌ ተመሳሳይ እንዲሆንልን fruits.html ብለን አንድ HTML file ፈጠርኩኝ። በጣም አሪፍ። በመቀጠል እናደርጋለሁ ማለት ነው፣ CSS file እፈጥራለሁ ማለት ነው። ምን የሚል? fruit.css የሚባል ፋይል። በቃ CSS ማለት ያው extension ነው እንዳልኳችሁም dot ብላችሁ በትክክል እዚህ ጋር CSS ካላላችሁ እንደዚህ አይነት sign ይመጣላችኋል። በፊት የሆነ ሌላ color ነበር፣ አሁን ተቀይረዋል። So fruits.css ማለት አለባችሁ ማለት ነው። አለቀ። So እዚህ ጋር HTML file አለን። ያለ HTML ምንም ስለማያደርግ ነው HTML የሚፈጠረው ወይ ደግሞ create የምናደርገው። ከዛ fruit የሚል CSS አለን ማለት ነው። ከዛ በመቀጠል ያው HTML ኣችን ላይ ምንድነው የምናደርገው? Exclamation method ወይ ደግሞ shift እና አንድ ቁጥር ተጭነን ይህንን እንከፍታለን። ሁላችሁም ጋር ይከፍትላችኋል። በመቀጠል document የሚለውን title እንቀይረዋለን ማለት ነው። Document የሚለው title just ዛሬ fruit lover page ለመስራት ስለሆነ fruit lover page እንለዋለን ማለት ነው። Fruit lover pages አለቀ። አሁን ይህን እንደ title ነው፣ ምንም አይነት እንትን አላደረግንም። Run ብናደርገውም ምንም የሚወጣልን ነገር የለም ማለት ነው። አሁን ይህን refresh ባደርገው፣ ይህን open in default browser ብዬ refresh ባደርገው እዚህ ጋር ከላይ title ብቻ ነገር ነው የሚመጣልኝ ማለት ነው። አሁን browser ኣችን ባዶ ነው። አላማችን ምንድነው? ይሄን መስራት ነው። አሁን ግን ምንም አይነት ነገር የለውም፣ ባዶ ነው ማለት ነው። ስለዚህ ቅድም ያየናቸው property ዎች በመጠቀም syntax ኡን አንድ፣ selector ኡን፣ how to use ምናምን የሚሉትን ሁሉንም አንድ በአንድ እንያቸው ማለት ነው። ይህንን እየሰራን ሄር። ስለዚህ body ውስጥ እንገባለን። Body ውስጥ እንገባለን። Maybe ከዛ በፊት እንዴት ነው ሶስቱንም መጠቀም የምንችለው የሚለው ነገር ላስረዳችሁ። ወደዚህኛው folder እንትኑ ከመግባቴ በፊት እንዴት ነው ሶስቱንም select አድርገን መጠቀም የምንችለው የሚለው ነገር በአንድ example በአጭሩ ላስረዳችሁ። H1 የሚባል እንትን ፍጠሩ። እዚህ ውስጥ ጽሁፉ ራሱ ይሁን ችግር የለውም። እንደ example ስለሆነ ግን ሶስቱንም እንዴት ነው የምንጠቀመው? ሶስቱንም ስላችሁ እዚህ ውስጥ how to use የሚል ነገር አለ። ይሄንን external፣ internal እና inline የሚሉትን እንዴት ነው የምንጠቀመው የሚለው ነገር ላሳያችሁና ያው ከላይ ያሉ እንዳለ ስለሚያካትትልን ማለት ነው። ስለዚህ እዚህ ጋር just title ኡን ልውሰድና እኔ ይህን title fruit lover page የሚለውን እንዴት H1 ላድርገው፣ H1 ውስጥ ላስገባውና ይህን refresh ላድርግና ላሳያችሁ። Refresh አድርጌ ባሳያችሁ እዚህ ጋር ያው H1 ይመጣልናል ማለት ነው። ይህን H1 ሶስቱንም property ዎች በመጠቀም እንትን እንበለው። የመጀመሪያ external የሚለው እንትን ምን ማለት ነው? External እዚች ጋር fruit CSS ፈጥረናል። ይህን file external ነው ወይ ደግሞ ከዚህኛው ፋይል ወይ ደግሞ እዚህኛው web page ላይ እዚህ ፊት ለፊት እንትን ላይ ከራሱ ጋር attach የተደረገ ነገር አይደለም። ስለዚህ አይተዋወቁም ደግሞ አያውቀውም ማለት ነው። እሱን እዚህ ጋር CSS እንስጠው። ምሳሌ እንዴት እንደማያውቀው ላሳያችሁና እዚህ ጋር ምሳሌ ይሄ በ default ያው ሁሌም ስንጀምረው margin 0፣ padding 0 እና ይህንን 0 እንትን አድርገን እንጀምራለን። እሱ ምክንያቱ በኋላ ስንሰራ አሳያችኋለሁ። So እዚህ ጋር H1 ነው እኛ የተጠቀምነው አይደል? H1ን ጠርተን የሆነ CSS property እንስጠው። H1 ጠርቼ ይሄንን ዝም ብዬ example ኡን text ኡን align center ልበለው ዝም ብዬ ማለት ነው። Text align center፣ ከዛ background color blue ላድርገው። Background color blue አደረኩት። H1 ብዬ select አድርጌዋለሁ። እንዴትም ሶስቱን ሶስት select ማድረጊያዎች ማለት እሱም እናያለን። አሁን ሄጄ refresh ባደርገው ምንም የሚፈጠር ነገር የለም። ምክንያቱም ምንድነው? አይተዋወቁም ማለት ነው። ወይ ደግሞ link አላደረግነው። እዚህ ጋር HTML ላይ link ብለን link ማድረግ አለብን። ከ title ኡ ዝቅ ብላችሁ ሁሌም ሁሌም በቃ ውጭ ላይ እስከፈጠርን ድረስ link የሚባል እንትን አለልን፣ tag አለ። እሷን በመጠቀም እዚህ ጋር link የምትለዋን በመጠቀም link እናደርጋታለን። እዚህ ውስጥ እዚህ ጋር ከፈጠርነው ስም ጋር ራሱ አሁን እዚህ ጋር style ወይ ደግሞ ሌላ ነገር ብላችሁ ብትጽፉ አይመጣላችሁ እዚህ ጋር ማለት ነው። ስለዚህ ምንድነው ብዬ save ማድረገው just ስሙም እንኳን ባናውቀው እዚህ ያለው አጠገቡ ያለው ነገር ይወጣና dot ብዬ slash ሲያደርግ okay fruits የሚል CSS ነው ማለት ነው እኔ ጋር ያለው። ስለዚህ ይህንን fruits.css የሚለውን attach አድርጌ refresh ባደርገው ይህንን color ኡ background color ኡ ይቀይርልኛል ማለት ነው። ስለዚህ የመጀመሪያ ህጋችን link ማድረግ ነው። External CSS link ማድረግ ማለት ይሄ ነው። እዚህ ጋር ካለ ካየነው ሶስቱ external link አደረግን ማለት ይሄንን ያካትታል ማለት ነው። ወይ ደግሞ external የሰራነው ላይ ውጪ ላይ የሰራነው እንትን እንደዚህ link ማድረግ ስንችል external CSS ይባላል። Inline ስ እንዴት ነው የምናደርገው? Inline ደግሞ internal ሲሆን ደግሞ እዚህ ጋር ከዛው ከራሱ ካጠገብ አሁን ይሄን አጥፋና ይሄ አጥፋው comment ማድረግ በዛው ላሳያችሁ። Comment ማለት የ CSS ን እዚህ ጋር የሰጠነው ምሳሌ ይሄንን comment ማድረግ ብፈልግ display እንዳይሆን ደግሞ ምንም እንዳይታይ ከፈለግኩኝ ይሄን መጥቼ control እና ከላይ ያለው ጥያቄ ምልክት ያለባትን ነገር አንድ ላይ ብነካው comment ያደርግልኛል ወይ ደግሞ display አይሆንም፣ በቃ ምንም value የለውም ማለት። አሁን ሄጄ refresh ባደርገው ይሄንን ሄጄ ምሳሌ HTML ኡ link አደረኩት አለ እንዳለ ሆኖ ግን refresh ባደርገው እዚህ ጋር መጥቼ አይሰራም ማለት ነው። በቃ ምክንያቱም comment አድርገነዋል። ጽሁፉ አለ አልጠፋም፣ ግን እንደዚህ comment ማድረግ ስንፈልግ እንደዚህ እናደርጋለን ማለት ነው። ስለዚህ አሁን internal ኡን ሰጥቼ ላሳያችሁ። ይሄ እንዳለ ይቀመጥ፣ ካልሆነም ይሄም comment ማድረግ ትችላላችሁ። HTML ሲሆን ያው እንደዚህ እንትኑን እንከፍትና ከዛ exclamation አለ። ከዛ እንደዚህ ሰረዝ ሰረዝ አድርጋችሁ comment ማድረግ ትችላላችሁ። የ fruit ምንድን ነው ይሄ CSS ሲሆን ደግሞ እዚህ ጋር slash አለኝ። ከዛ ደግሞ ኮከብ አለ። አለቀ። Comment ያደርግልናል ማለት ነው። ከዛ እዚህ ጋር መጥተን internal ኡን እንጠቀም። Internal ሲሆን እዚሁ style ብላችሁ ትጽፉና style ውስጥ ቅድም እንዳደረግነው እንጠራዋለን። ማንን? H1ን እንጠራዋለን። ቅድም እንዳደረግነው H1 ልጥራላችሁና H1 ውስጥ ይህንን maybe curly brace ኡን አልነገርካችሁም መሰለኝና curly brace የሚባል አለ። Shift እና ከላይ ያለው curly brace ስንጠቀም shift እና curly brace ማለት ይሄንን ይሄው እዚህ ጋር shift አለ። ከዛ እዚህ ጋር ከላይ ያለው ማለት ነው። ከዛ ይሄንና ይሄንን curly brace ይባላል ማለት ነው። ስለዚህ ይሄንን ተጠቅመን ነው ውስጥ ያለው value ዋችን የምናስገባው። ከዛ እዚህ ጋር አሁን ምሳሌ H1 አልኩኛ። H1 ውስጥ እንደ ቅድሙ background color ኡ እንዲቀይርልኝ ካልኩኝ background color blue እለዋለሁ ማለት ነው። Blue። So አሁን CSS ኣችን ይሰራል ማለት ነው። CSS ኣችን ይሰራል። ይሄንን ያው ከፈለጋችሁ enter ብላችሁ እንትን ማምጣት ትችላላችሁ። ይሄ ባትሉትም ችግር የለውም። ግን አሁን internally link አድርገናል ማለት ይህንን ነው ማለት ነው። ምንም አይነት CSS attach የምናደርገው ነገር የለም። ግን ውስጥ ላይ እዚህ style ብለን H1 ብዬ ጽፎ እሰጠዋለሁ ማለት ነው። አሁን ሄጄ refresh ባደርገው background color ኡ blue ይሆንልኛል ማለት ነው። እንደዚህ blue ሆነ። በመቀጠል ይህንን ጽሁፍ መቀየር ፈለግኩኝ። Text ኡ ነጭ ይሁን ካልኩ text ብዬ ማነው color ብዬ text ኡ መቀየር ከፈለግን color እንልና እዚህ ጋር white የሚል ጽሁፍ ልጻፍ ማለት ነው። White። So አሁን color ኡን ነጭ ይሆናል ማለት ነው። Color ኡን ነጭ ይሆናል። እዩት፣ fruit lovers page የሚለው color ነጭ ሆነልን ማለት ነው። በመቀጠል ያው text ኡ center እንዲሆንልኝ የሚፈልግ text align የሚል እንትን አለ። እሷን center እናደርጋታለን። ሄጄ refresh አድርግ። ይሄንን refresh ሳደርግ እዚህ ጋር maybe የሚታያችሁ ከሆነ እሷን refresh አደርጋለሁ። ጽሁፉ መሀል ላይ ይሆናል ማለት fruits lover page የሚለው። ስለዚህ አሁን ሁለቱን አየን፣ external እና internal አይተናል። በመቀጠል ደግሞ ይህንንም ራሱ ላጥፋውና ወይ ደግሞ comment ማድረግ ትችላላችሁ። ካልሆነ ስላየነው ምንም አይጠቅምም፣ internal ነው አጠፋ ነው። እሺ ቀጣይ inline ማለት እዚሁ H1 ላይ መስጠት ማለት ነው። ምን ትጽፋላችሁ? እንደ ቅድሙ style ብላችሁ ጻፉ። Style ላይ እንደ ቅድሙ background color ኡ ይቀየርልን እንበል። አሁን ሄጄ ላሳያችሁ። መጀመሪያ ከመሄዴ በፊት እንደጠፋ ላሳያችሁ። ጠፍተዋል፣ የለም ምንም ነገር። ከዛ style እንስጠው background color ኡን blue ወይ ደግሞ ሌት ላድርግላችሁ ከፈለጋችሁ red ላድርገው። Red አደረግኩት። ሄጄ ሳየው ምንም ነገር ሳላደርግ H1 ብዬ ሳልጠራ color ኡን red ይሆንልኛል ማለት ነው። ስለዚህ የሶስቱንም ልዩነት ይሄ ነው። ሁሉም ነገር እዚሁ ከእንትኑ ሳንወጣ እዚህ ጋር quotation mark አለች፣ ሁለት ነጥብ አለ። ከዛ ውስጥ ሳንወጣ ሌላ property መስጠት እንችላለን ማለት ምሳሌ color ብዬ ሌላ property መጨመር እችላለሁ። Color ኡን okay፣ color ኡን white አድርግልኝ፣ color ኡን white አድርግልኝ ብዬ ከዛ ከዚህኛው semicolon ወጣና ከ double quotation ሳልወጣ ምን አደርጋለሁ? Text align ኡን center አድርግልኝ ብዬ እሰጠዋለሁ ማለት text align center አለቀ። እዚህ መጥቼ refresh ባደርገው text align ኡ center ይሆንልኛል ማለት ነው። So አሁን ይሄ እዚህ ጋር ያሉት እነዚህ ሶስቱንም external CSS፣ internal CSS እና inline CSS ማለት በጥቅሉ ይሄን ነው። Comment አይታችኋል። Selector ደግሞ በዛው ላሳያችሁ። Selector አሁን ምሳሌ ይሄንን እንዳለ ላጥፋና ይሄንን እንዳለ ላጥፋው። እሺ ይሄንን H1 class ኣችን እንዳለ ይሁንና header ውስጥ ላስገባው። Header ስለሆነ በዛው ያው ያኛውን ለመስራት እየሞከርኩ ስለሆነ ነው። ይሄንን header ኣችን ነው ለ website ኣችሁ ወይ ደግሞ ለምንሰራው ፕሮጀክት እንደ header ይዩት። ከዛ ይሄንን ደግሞ H1 ውስጥ ገባ። So ይሄንን ውስጥ header ውስጥ ደግሞ ለ header ኡ class ልስጠው። Class ብዬ ለምሳሌ header ነው ወይ ደግሞ ደስ ያላችሁ ነገር መስጠት ትችላላችሁ። እዚህ ጋር head ብዬ ወይ header ብዬ ልጻፍና class ነው ID መስጠት እችላለሁ። እዚሁ class ID፣ ID ደግሞ head ልበለው ወይ ደግሞ just አንድ ግልጽ እንሆናችሁ ID 1 ልበላችሁ። የመጀመሪያ ID ያችን ነው። Class ኡ ደግሞ header ነው። ካልሆነም ይሄን two ልበለው፣ ከፈለጋችሁ two ልበለው። So class ID ያችን አንድ ነው፣ class ኣችን ሁለት ነው። ከዛ ደግሞ element ኣችን ደግሞ h1 ነው። ስለዚህ አሁን እዚች ጋር መጣሁና ይሄንን ላጥፋላችሁ። በሶስትንም ወይ መጥራት እንችላለን ማለት ነው። h1 ን እዚህ ጋር ያለው ይሄንን h1 fruit lover page የሚለውን ሶስት class ኣችን ተጠቅመን፣ ID ያችን ተጠቅመንና element ኡ ተጠቅመን property እንስጠው ማለት ነው። So የመጀመሪያው class ኡን እንጥራው። Class ኡ ማን ነበር ብለን የጠራነው? Two ብለን። Class ለመጥራት ሲባል dot ነው። Dot ተጠቅመን ነው። የመጀመሪያ dot እናደርግና ከዛ class እንሰጣለን ማለት። Dot ማለት በቃ ህግ ነው። ሁላችሁም dot ብላችሁ ከዛ class property ውን ትሰጣላችሁ ማለት ነው። So class ኡን two ነው። እዚህ ጋር two ብዬ ልጻፍ። ከዛ እንደ ቅድሙ ይሄ እንትኑን መክፈት ነው፣ curly brace ኡን። እዚህ ውስጥ ለ two ምን እንስጠው? Background color እንስጠው እስቲ። በ two በዚህኛው ስራ background color ኡን aqua ልበለው። እዚህ ውስጥ ሄጄ refresh ባደርገው፣ ይሄንን refresh ባደርገው፣ refresh ያደረግኩት አልመጣም። ምክንያቱም ምንድነው? Link አላደረግነው ማለት ነው። እዚህ ጋር link ያደረግንበት እንትን ሆኗል። ማን ነው comment አድርጌዋለሁ። So እናንተም ብዙ ጊዜ ያው ጀማሪ ስንሆን የሚገጥመን ችግር አንድ ይሄን መርሳት ነው፣ link አለማድረግ። ሲቀጥል ደግሞ እዚህ ጋር የሰጠነው two ብለን የሰጠነው class በስነ ስርዓት ካልጠራነው አይሰራልንም ማለት ነው። የብዙ ጊዜ ችግራችን እሱ ነው። So አሁን ሰራ፣ refresh ያደረግኩት ሰራ። የሰራበት ዋናው ምክንያት link ያደረግኩትን ስላለ ነው ማለት። አሁን ደግሞ ID የሚለውን one በመጠቀም ሌላ property እንስጠው። ID ተጠቅመን፣ ID ስንጠቀም ሌላ slash ነው የምናደርገው። Slash ማለት slash አልኩኝ እንትኑን ይህ መሰላል ምልክት ማለት ይሄንን ነው የምንጠቀመው ID መጥራት ስንፈልግ። So ይሄንን እንጠቀማለን ማለት ነው። ስለዚህ አንድ መሰላል አድርግና ከዛ ID ብዬ የሰጠሁትን እዚህ ጋር ማንን ነው? One ን። ስለዚህ እሷን ኮፒ እናደርጋታለን። ረጅም ጽሁፍ ካለ በተለይ ኮፒ ማድረግ በጣም ነው የሚመከረው ማለት ነው። ኮፒ ያደረግኩት paste አድርጌ ከዛ ይሄንን curly brace እንከፍትና እዚህ ውስጥ just color ኡን white አድርግልኝ ልበለው። ሁሉንም ተመሳሳይ አድርጌ ያሳያችኋለሁ እንዲቀላችሁ ብዬ ነውና white አደረግኩት። ሄጄ አሁን እዚህ ጋር በመጣ color ኡን white አድርገዋል ማለት ነው። በጣም ጥሩ። በመቀጠል ደግሞ ሶስተኛው property በመጠቀም center እናድርገው። ሶስተኛው selector ኣችን ምንድነው? Element ኡን በመጥራት ማለት ራሱን h1 ን እንጥራውና ራሱን h1 ጠርተን h1 ከዛ curly brace ከፈትኩኝ። እዚህ ውስጥ ደግሞ text alignment ኡን center ይሁን አልኩኝ። Text align ብዬ center አደረኩት። ጽሁፉ መሀል ላይ center ላይ እንዲሆንልኝ ፈለኩ ማለት ነው። በጣም አሪፍ። ስለዚህ አሁን ሶስቱንም ተጠቅመን ምንም እናደረግኩኝ ማለት ነው። እዚህ ጋር selector ኦችን ID፣ class ምናምን የሚለው ነገር maybe ቅድም ካያችሁት እዚህ ጋር ይህንን selector method ኦችን ID፣ class ምናምን ሁሉንም አይተናል ማለት ነው። በመቀጠል ይሄ ሁሉ ካየን ያው እንዳይበዛባችሁ እንትኑን ወደ ፕሮጀክቱ እንሂድ ወይ ደግሞ ይህንን እንዴት እንደምናስገባቸው ላሳያችሁ። Here ስለዚህ አሁን የምጠቀመው ወይ ደግሞ የምጽፋቸው እንትኖች ምንም ግራ አይገባችሁም ወይ ደግሞ አይከብዳችሁም ማለት ነው። ስለዚህ ይህንን ላጥፋው፣ ይህን ላጥፋው፣ ምንም አያደርግልንም። ይህንንም ያው አስፈላጊ ነው በእርግጥ class ምናምን ምንም ላያደርግ ይችላል እንደ example ስለሆነ ማለት ነው። አስፈላጊ ሆነ እንጠቀማለን። ስለዚህ ወደ website ኣችን ወይ ደግሞ ወደ ፕሮጀክታችን ስንመጣ ፕሮጀክቱ የት አለ? ይህንን ልክፈትላችሁና fruit lover page የሚለው ፕሮጀክት ይህንን ነው። ከላይ እንትን አለልን፣ blue ነው background ኡ። ከዛ መሀል ላይ ጽሁፍ አለ። ይህንን እንዴት ነው የምናደርገው? መጀመሪያ እንደጻፍነው h1 ን አሁን ይህ መጻፍ ማንም አይከብደውም፣ ምክንያቱም ደጋግመን ስላየነው። ስለዚህ ጊዜ ሳናባክን ይህንን refresh ላድርግና እንዲህ ላሳያችሁ ምንም እንደሌለ ባዶ ነው። ይህንን ጥቁር ጽሁፍ ነው፣ እናንተም እንደሚሆነው ይሄ ነው። ከዛ በመቀጠል ጽሁፉን ከፈለጋችሁ እንደ organize ለ organization እንዲመቻችሁ ይህንን አንድ image ነው አንድ div ውስጥ ወይ ደግሞ አንድ section ውስጥ እናስገባዋለን። እነዚህ ሶስቱም ደግሞ አንድ section ውስጥ፣ ምክንያቱም ባለፈው እንደተነጋገርነው element ኦችን ሰብስበን ለመያዝ ደግሞ እንደዚህ control ለማድረግ ስንፈልግ የሆነ መስራት የፈለግነው እንትን አንድ section ውስጥ ጠቅለን ወይ div ውስጥ እናስገባቸዋለን። So በዛ ምክንያት አሁን ይሄን አንድ section፣ ይሄን አንድ section፣ more fruit የሚለው አንድ section፣ ይሄ banana እና እንትኑን ደግሞ አንድ section፣ የመጨረሻ footer ኣችን ደግሞ footer እናድርግና በጣም በቀላል ወይ ግልጽ እንዲሆንላችሁ ላስረዳችሁ።
ይህ ቪዲዮ ግልጽ እና ቀላል ከሆነላችሁ ቪዲዮውን like ያድርጉ።
So header ኡ አስገብታ already። ከዛ ሁለተኛ section ኣችን ያው ላስገባላችሁ። Section ብዬ አንድ section አለ። እዚህ section ውስጥ ምን አለ? እዚህ ጋር banner ዋ አለች ማለት ነው። ከላይ ያለው banner፣ ይህንን banner የምንይዝበት ነው ማለት ነው ከአንደኛው section። ስለዚህ banner የሚል ጽሁፍ ወይ ደግሞ image ብዬ ዝም ብዬ banner አድርጋለሁ ማለት ነው። አሁን ኢሜጁ የለም እንበልና alternative banner ይሁን፣ banner ላድርግላችሁ። እሺ፣ banner ያደረግኩት። ሁለተኛው section ኣችን ደግሞ ሶስቱን image የያዘልን section ነው ማለት ነው። ሁለተኛው section ሶስት div ኦች አሉት። ሶስቱንም አንድ image ወይ ደግሞ ይሄንን div ውስጥ ማስገባት ያላችሁ። በእርግጥ ግን አሁን ኢሜጁ የተለያዩ property መስጠት እንችላለን። መሀል ላይ gap አለ። እነሱን ለመጠቀም ለመስራት አሁን እነዚህን በትክክል አንድ section ውስጥ ነው ያሉት፣ ሶስት div ውስጥ እናስገባቸውና by the way image ብላችሁ መስራት ትችላላችሁ። እና ውስብስብ አላድርግባችሁና just normally image ብላችሁ መስራት ትችላላችሁ። እዚህ ጋር እኔ አሁን ሶስቱንም አንዳንድ div ውስጥ ነው ያስገባሁት እንዲቀለን ማለት ነው። ስለዚህ ሶስቱንም አንዳንድ div ውስጥ ታስገቡታላችሁ ማለት ነው። So div ብላችሁ ጻፉ። አንድ በአንድ ጊዜ መጻፍ ከፈለጋችሁ shift የሚለው ትጫኑና ከዛ 8 ቁጥር ተጫኑ። ብዙ div ቢኖረ እንደዚህ ታደርጉና ከዛ 3 ቁጥር ትነካላችሁ። ከዛ enter ማለት ነው። ሶስቱንም በአንድ የጻፍን ማለት ነው። አሁን image ኡን እናስገባው። ሶስቱንም image፣ image 1 እዚህ ጋር image img ብዬ tab አደርጋለሁ። ሁለተኛውም ላይ እንደዛው img ብላችሁ tab አድርጉ። ሶስተኛውም ላይ img ብላችሁ tab አድርጉ። Alternative ስጦታ። አሁን እዚህ ጋር ኢሜጁ በቃ almost አልገባም እንበልና እንዲገባን እዚህ ጋር alternative እንስጠው። እዚህ ጋር ማን ነው የመጀመሪያው? Fruit 1 ይግባ። ምክንያቱም ከላይ አንድ በጽሁፍ በትክክል ነው የሰጠኋችሁና fruit 1 እዚህ ጋር እናስገባታለን። ሁለተኛው alternative ላይ ደግሞ fruit 2 እናስገባታለን። ሶስተኛ image alternative ደግሞ fruit 3 እናስገባለን ማለት ነው። ስለዚህ አንድ section ኣችን አልቀዋል። እዚህ ጋር maybe ስንጽፍ alternative ብቻ ነው run አድርገን ስናየው ምሳሌ ያለው እዚህ ጋር refresh ባደርገው እዚህ ጋር just በቃ image ኦች ስላላገኛቸው ምንድን ያለው ማለት ነው፣ alternative ብቻ ነው ያለው ማለት ነው። Here ከዛ አንድ section ጨረስን። Next section ኣችን ምንድነው የሚሆነው? የ image ኡ banner ኡ ወይ ደግሞ እንትኑ more fruit የሚለው ሌላ section እንስጠው። አንድ section ውስጥ እናስገባው። እዚህ ጋር መጥቼ section ብዬ ልክፈትና section ከዛ እዚህ ውስጥ ደግሞ more fruit የሚል ጽሁፍ አለኝ ማለት ነው። So h1 ነው ወይ ደግሞ h2 አድርጉት፣ ችግር የለውም። h2 እናድርገው። ከዛ more fruit የሚል ጽሁፍ አለ፣ እሱን ትጽፋላችሁ። More fruits here more fruits ብዬ ጻፍኩኝ። በመቀጠል የመጨረሻ section ኣችን ወይ ደግሞ ከላይ ያለው section ኣችን ምንድነው የሚሆነው? Section 4። እዚህ ውስጥ ደግሞ ሁለት image የያዘ div አለን ማለት ነው። Div ብዬ አለቀ። እዚህ ውስጥ ሁለት image እናስገባለን ማለት ነው። Img እዚህ ውስጥ alternative image 4 ይሆናል ወይ ደግሞ fruit 4 እናደርገዋለን ማለት ነው። በመጨረሻም እዚህ div ውስጥ ደግሞ ምንድነው የምናደርገው ማለት ነው? Img ብዬ alternative እሰጠዋለሁ ማለት ነው። Alternative ምንድነው? Fruit 5። በጣም ጥሩ። ከዛ የመጨረሻው ደግሞ footer እናስገባለን። Footer ማለት የዚህኛው ብታዩት እዚህ ጋር ያለችው መጨረሻ ላይ ያለችው footer አቡኬ ቴክ የሚለውን እንትን ለመጻፍ ስንፈልግ እናንተ ደግሞ የራሳችሁ ስም ጻፉበት። Developed by ብላችሁ የራሳችሁ ስም ጻፉ፣ ችግር የለውም። So ያው assignment ኡ ላይ የምናየው የምንለየውም በዚሁ ነው። ስለዚህ ይህንን ተማሪ የሰራው እንትና ነው ብለን ለመለየት developed by ምናምን የሚለው ነገር ጻፉበት ማለት ነው። በመቀጠል እዚህ ጋር መተን ይህንን አስገብተናል። ይህንን footer ኡን እንስጠው ማለት ነው። Footer ብዬ እዚህ ውስጥ developed by የሚል ነገር ልጻፍ ማለት ነው። Developed by just አቡኪ ቴክ ልበለው፣ አቡኪ ቴክ። እሺ፣ ስለዚህ almost ከ image ኡ በስተቀር እንዳለ property ያችን አስገብተናል። እዚህ ጋር ጽሁፉ ምናምን ሁሉም ነገር አስገብተናል። Fruit lover page ኡ አሁን image ኦቹን እናስገባለን ማለት ነው። በመቀጠል image ኦችን እናስገባለን። ከዛ እንዳለ select ያደረግን እንጠቀማቸዋለን። ስለዚህ የመጀመሪያ image የምናስገባበት ያው ከ banner ኡ እንጀምር። Banner ኡ እዚሁ folder ውስጥ ባይሆን እናንተ አሁን የላኩላችሁ folder ውስጥ እዛው ፋይል ከፈጠራችሁ ምንም dot ም slash ም ወደ ኋላ መመለስ አይጠበቅባችሁም። Just image ኡ ብቻ ማስገባት በቂ ነው። Just አሁን እኔ banner ብዬ ጽፌላችኋለሁ። Dot slash ታደርጉ banner ኡን መግባት አለበት ማለት ነው። እዚህ ጋር banner ዋ መግባት አለባት። እንደዚህ just በቃ ምንም አላደረኩም፣ banner ኡ አስገባሁት ማለት ነው። አለቀ።
ምንም property የኛው ብዙም የለውም። አንድ property ብቻ ነው ለዚህኛው የምንሰጠው። በመቀጠል እዚህ ጋር መጣና ሁለተኛ image ኣችን ምንድነው ማስገባው ማለት ነው? Fruit two ላስገባ። አሁን source ኡ የሰጠሁት ነው፣ by the way ዝም ብዬ fruit two ስላልኩት አይደለም። Source ኡን በትክክለኛ source የሰጠሁት ነው ማለት ነው። አሁን ሄጄ refresh ባደርገው ይሄንን fruit two ገባልኝ ማለት ነው። ማን ይሄ apple ማለት ነው። በመቀጠል እዚህ ጋር እንደዛው fruit two እናስገባት። Fruit two ላስገባ። ከዛ ሶስተኛ ላይ ደግሞ fruit three ላስገባ። አለቀ ማለት ነው። ሶስቱንም fruit ኦች ይገቡልናል ማለት ነው። እዚህ ጋር ግን ወደ ታች ነው የሚደረደሩት፣ ምክንያቱም ምንም አይነት CSS አልተሰጣቸውም። ምንም አይነት CSS ስላልተሰጣቸው ወደ ታች ድርድር ይላሉ ማለት ነው። በመቀጠል እዚህ ጋር መጥቼ fruit more fruit የሚለው አልገባም። እዚህ ጋር ጽሁፉ ጽፈናል። እዚህ ጋር source እንጠቀም። Source ኡ ደግሞ የት ነው ያለው? እዚሁ ነው ያለው። Fruit four እናስገባ። የመጨረሻው ደግሞ እዚህ ጋር fruit five እናስገባ ማለት ነው። Fruit five ይገባል ማለት ነው። ሄደን ይህንን fruit five ልበለው፣ refresh አድርገው። ከዛ እየፈጠንኩ ነው ይገባኛል፣ ግን ያው ደጋግማችሁ ማየት ስለምችሉ ነው። ቪዲዮ ሲረዝም በጣም ያስጠላል እና እንዳይረዝም በቻልኩት ለማሳጠር እሞክራለሁ እንዳልኳችሁ። ስለዚህ ሁሉንም fruit ኦች አስገብተናል ማለት ነው። እዚህ ጋር ምንም የቀረን ነገር የለም። ምንም ይሄን ያክል እስካሁን የከባድ ነገር ነው የሚለው ነገር ያደረኩት ነገር የለም። ምክንያቱም image ኦቹ ብቻ ባለፈውም ስላስገባችሁ አሁን ይሄንን ማስገባት አያቅታችሁም። ስለዚህ HTML ኣችን እንደዚህ አድርገን ጨረስን ማለት ነው። ከዛ select ማድረጊያ class እየሰጠን አሁን ወደ selection እንሄዳለን ወይ ደግሞ CSS ኣችን መስጠት እንጀምራለን ማለት ነው። አሁን እዚህ ጋር ነው በቃ CSS የሚጀምረው አይደል? ስለዚህ አንድ fruit የሚባል HTML file ፈጥራ CSS file ፈጥራችኋል። እሱን ፋይል እዚህ ጋር እንትኑ banner ኡን እያየን፣ የተሰጠንን ፕሮጀክት እያየን፣ okay የመጀመሪያው fruits lover page የሚለው background ኡ blue ነው፣ ጽሁፉ ደግሞ ነጭ ነው። ስለዚህ ምንድነው የምናደርገው? Select እናደርገዋለን ማለት ነው። ምን ብለን እዚህ ጋር ምንድነው ጽሁፉ H1 ላይ ነው ያለው። ስለዚህ ከፈለጋችሁ ከሌላ ነገር እንዳይምታታ ከፈለግን ምንድነው የምናደርገው? Header ብለን parent ኡን እንጠራውና header ብዬ ጠራዋለሁ። ከዛ ይሄንን H1 ውስጥ አስገባዋለሁ ማለት ነው። እዚህ ውስጥ background color ኡን blue ልበለው፣ Blue background color ኡን blue ን፣ text ኡን ደግሞ እንደዛው alignment ኡን center፣ ቅድም ስላየነው ነው ይሄኛው የምፈጥነው። ከዛ ደግሞ color ን ደግሞ white እናደርገዋለን ማለት ነው። Color ኡን white ነጭ አደረኩት ማለት ነው። አሁን ሄጄ refresh ባደርገው፣ ሄጄ refresh ላድርግ። በጣም ጥሩ። Fruits lover page የሚለው color ኡ ነጭ ሆኗል፣ background ኡ blue ሆኗል፣ መሀል ላይ ሆኖልናል። ከዚህኛው ምንድነው የሚለየው ብንል ይህንን ጽሁፉ ትንሽ ወፈር ይላል። ጽሁፉን እናወፍረዋለን። እሱን font size የሚባል ነገር አለ፣ እዚህ ጋር አለላችሁ። እዚህ ጋር ይኸው fonts የሚለው ጋር ገብታችሁ ብታነቡት note ኡን font የሚለው ነገር አለ። እዚህ ውስጥ እነዚህን በመጠቀም font family፣ font type ብዙ አይነቶች ናቸውና ይህንን በመጠቀም እንሰራለን ማለት ነው። Font family፣ font style፣ font size፣ font Google ብዙ አይነት እንትኖች አሉ። አሁን በጊዜው ይህንን font size የሚለው እንትን በመጠቀም ጽሁፉን ከፍ እናደርገዋለን ማለት ደግሞ እናወፍረዋለን። እንደዚህኛው bold ማድረግ ፈለግኩ። እዚሁ H1 ውስጥ ሳንወጣ font size የሚል property እንሰጠዋለን። ከዛ ምሳሌ 20 pixel እናድርገው ወይ ደግሞ 50 pixel ባደርገው፣ እንደ example 50 pixel አድርጌ refresh ባደርግ ወፈረ ማለት ነው። አሁን almost እየተቀራረቡ ነው አይደል? ይህንን almost ተቀራርበዋል። ግን ይህንን ከላይኛውንም padding አለው፣ ከታችም እንደዛው padding አለው ማለት ነው። ስለዚህ ይህን padding እንዴት ነው የምንሰጠው? Padding ብለን top እና bottom እንሰጠዋለን ማለት ነው። እሺ፣ እዚህ ጋር default መጀመሪያ ላይ ከፈለጋችሁ padding ብላችሁ ለውጡ ማየት ትችላላችሁ። Padding እዚህ ጋር ከዛ መታችሁ padding ከላይም 30 ዝም ብላችሁ 20 pixel በሉት። ከዛ refresh ሄዳችሁ refresh አድርጉ ያለውን ልዩነት በደንብ እንድትረዱ ማለት ነው። ይህንን refresh ስታደርጉት okay ከላይም ከታችም ተከፈተልን ማለት ነው። ከጎንም ከሁሉም ቦታ ነው ከይዞ እንደዚህ የሚከፈተው። ከዚህም ወደዚህ 20 ሜትር ይገፋዋል። ከዚህም ወደዚህ 20 ሜትር፣ ከዚህም ወደዚህ 20 ሜትር ገፋው። 20 pixel ማለት ነውና 20 20 pixel ይገፋልናል ማለት ነው። Margin ማለት ቅድም maybe ይሄ default የምንሰጠው እንትን ምንም አሁን ምንም የሚለያይ ነገር የለም። ይህንን font family ው የተለያዩ ናቸው። ጽሁፉ ይህንን የሆነ እንትን ያለ ነው። ሌላ አይነት color እንትን font family ነው ያለው። ይሄም ደግሞ ሌላ አይነት font family ነው። በእርግጥ ይሄም ያምራል። ከተመቻችሁ የማድረግ ያላችሁ፣ አይ እኔ እንደዚህኛው እንዲሆን እፈልጋለሁ ስትሉ መጥታችሁ ይሄንን just ይሄንን ለማስመሰል ከፈለጋችሁ font family የሚባል ነገር አለ። Font family ውን እዚህ ጋር ካሉት ውስጥ መምረጥ ነው ማለት ነው። ብዙ አይነት font family ዎች አሉ። ብዙ አይነት font family ዎች አሉ። ምሳሌ እኛ G ብዬ ይህን ባረገው ባይዞ ይሄኛው ራሱ ነው መሰለኝ እዚህ ጋር ያለው፣ አያችሁታ። ሌላ አይነት የሆነ font family ሆነልኝ ማለት የሆነ የሚቀየር ነገር አለ ብቻ። So እነዚህን font family ዎች እንደዚህ ያደረጋችሁ መቀያየር ትችላላችሁ። ከዛ ጽሁፉን እንደዚህኛው ወፈር እንዲያደርግ ከፈለግን ደግሞ እንደዚህ የሆነ እንትን weight እንዲኖረው ከፈለግን font type ኡን font እንትኑን font weight የሚባል ነገር አለ። Font weight ታደርጉታላችሁ። እዚህ ጋር just ብለን 700 ባደርገው፣ font weight ኡን 700 ባደርገው ይሄንን just ይወፍራል ማለት ነው font weight ኡን። አሁን ይህንን font weight በጣም ብቀንስና ላሳያችሁ ግልጽ እንዲሆንላችሁ 70 እናድርገው እስቲ። Font weight ኡን 70 እናድርገው። አያችሁታ፣ ቀጠነ ማለት ነው። በጣም ቀጫጫ ሆነ። ስለዚህ font weight ብለን እንደዚህ የምንሰጠው ነገር ጽሁፉ ወፈር እንዲልልን ከፈለግን ነው ማለት ነው። በአሁኑ scenario ብዙ የሚያስፈልግ ነገር አይደለም፣ እናጠፋዋለን ማለት ነው። እነዚህንም ያስገባችሁ እንድትረዱት ብዬ ነው ማለት ነው። So almost H1 ኣችን ወይ ደግሞ እዚህ ጋር የተጻፈው ጽሁፍ አልቋል። ስለዚህ ይህን የመሰለ ነገር ሰራን ማለት ተመሳሳይ ናቸው፣ ምንም ልዩነት የላቸውም። ምንድነው የሚለያቸው ካላችሁኝ እዚህ ጋር font family ውን መለየት ብቻ ነው ማለት ነው። በመቀጠል banner ኣችን አስገብተናል። ምንም የምንጨምርለት property አይኖርም። ምንም የምንጨምርለት property አይኖርም። ከዛ ይህንን እናስገባለን ማለት ነው። እነዚህን image ኦች ወደ ጎን የተደረደሩት እኛም ወደ ጎን መደርደር ፈለግን። አሁን እሺ እኛ አዲስ ተማሪዎች ነን። ይህን assignment ሰጥቶናል። ወደ ጎን መደርደር አናውቅም፣ ወይም ወደ ጎን መደርደር እንዴት እንደሚደረደር አንችልም እንበል። የመጀመሪያ ስራችን የሚሆነው search ማድረግ ነው። እንዴት ነው ወደ ጎን የሚደረደረው ወይ ደግሞ element ኣችን ወደ ጎን መደርደር የምንችለው እንዴት ነው የሚለው ነገር ሄዳችሁ search ታደርጋላችሁ ማለት ነው። ሄደን search አድርገን እስኪ result ኡን እናየዋለን። ስለዚህ አሁን እነዚህን ወደ ጎን መደርደር ነው ስራችን። ይህን ወደ ጎን መደርደር ካልቻለ ያው how to ብለን how to display፣ how to center ብቻ የፈለጋችሁት አይነት ነገር ብላችሁ search ማድረግ ትችላላችሁ። አሁን በእኛ scenario የፈለግነው እንትን image ኦቹን አግድም እንዲደረደር ነው። How to horizontally display፣ ምክንያቱም ምን ብለን መጻፍ እንዳለብን ሁና አናውቅም አይደል? ስለዚህ how to display by CSS 3 image በሉት እስቲ፣ የሚያመጣልን እናየዋለን። Just አሁን horizontal display by CSS 3 image ምናምን የሚል ጽሁፍ እዚህ ጋር ምን አለኝ? To display an images horizontally using CSS can use display flex ከዛ property along with justify content property. This method is called flex box. This part is CSS layout module ይለኛል። ሌላ ተጨማሪ step ከፈለክ ይለኛል። Step ኡን ደግሞ ላሳይ እንየው። Step ኡ create container for the image፣ okay ፈጥረናል፣ ችግር የለውም። ከዛ apply display flex የሚባል ነገር apply አድርግበት ኮንቴነሩ ላይ፣ እሺ በጣም አሪፍ። ከዛ justify content center አድርገው ያለኝ ነው። ምንም ምንም መልፋትም አይጠበቅባችሁ ማለት ነው። ከዛ ጽሁፍ text ከሆነ ደግሞ text align center ምናምን ብለው በላይ ያለኝ ነው ማለት ነው። ስለዚህ እዚህ ጋር እንደዚህ search ማድረግ ልመዱ ወይ ደግሞ ተለማመዱ የሚላቸው ነገር ጥቅም አለው። አሁን እዚህ ጋር ትክክል እንኳን አልጻፍኩትም ጽሁፉ ግን እሱ ተረድቶ ምን እንደፈለኩ አወቀ። How to horizontally display ምናምን፣ ምክንያቱም ጀማሪዎች ነን። እንዴት ነው display ማድረግ የምንችለው የሚለው ነገር እንጠይቀዋለን ማለት ነው። So አሁን እንደዚህኛው ለማድረግ ስፈልግ ምንድነው ማድረገው ማለት ነው? ይሄ ተዘርዝሯላ። መጥቼ እዚህ ጋር እሱ ባለኝ መሰረት fruits HTML የሚለውን እቺ ጋር section ኗን container እና ኮንቴነር ነዋ። ስለዚህ ይህንን class ልስጠው። በጣም ጥሩ። የመጀመሪያ step ን class መስጠት ነው። ምን ብዬ ልስጠው? Just three fruit ልበለው። Fruits just three fruits ልበለው። Three fruits የሚባል CSS እንትን ለመጥራት ሰጠሁት። ይህንን ኮፒ አድርጌ ቅድም እንዳልኳችሁ ሄጄ እዚች ጋር ምን አድርጋለሁ ማለት ነው፣ dot አድርጌ እጠራዋለሁ። ምክንያቱም class ነው። Class ስለሆነ የመጀመሪያ ስራዬ dot ማድረግ ነው። ከዛ paste አድርገዋለሁ three fruits የሚለው ነገር። ከዛ በመቀጠል ይህንን እንትን ይሄ እንትኗን እንከፍታታለን ማለት ነው። Curly brace ዋን እዚህ ውስጥ ነው ሁሉም property ያችን መስጠት የምንጀምረው። እሱ ቅድም እዚህ ጋር research ያደረግን ሰዓት ያሰጣን ምንድነው? መጀመሪያ ስራ ምንድነው? Display flex ማድረግ ይሆን አለን። Display flex እናደርገዋለን ማለት ነው። በጣም አሪፍ። ስለዚህ display flex በማድረግ እንጀምራለን። እንደዚህ ለመደርደር አሁን ወደ ጎን የተደረደሩት ወደ ጎን ተደርድረዋል። Display flex እናደርገዋለን ማለት ነው።
ስለዚህ display flex እናደርገዋለን። እዚህ ጋር display flex አደረኩት። በጣም ጥሩ። ሄጄ refresh አድርጌ ልሞክረው። ይህንን refresh ባደርገው በጣም አሪፍ ወደ ጎን ተደርድረዋል፣ ግን ጥጋቸው ይዟል። አንድ ጥግ ብቻ ነው የያዙትና ይህንን center ማድረግ ፈለኩኝ። Text አለኝ ብዬ center ባደርግ ያው text ነው center የሚያደርግልኝ። So ምንድን ነው ማድረግ ያለብኝ? ሁሉንም center እንዲያደርግልኝ እሱ ደግሞ ምንድን ነው ያለኝ? Justify content center የሚባል የ CSS property አለ። እሱን ተጠቀማለኝ። በጣም አሪፍ። መጣሁና እዚህ ጋር justify content ከዛ center አድርጓለሁ ማለት ነው። Justify content center። Refresh ባደርገው በጣም በቃ ምንም በምፈልገው እንትን ነው የገባልኝ ማለት ነው። አንዳንድ የሚቀሩ እንትኖች property ዎች ራሳችሁ ትሰጡታላችሁ። ምክንያቱም እንደ assignment ስለሆነ አንድ ምሳሌ ከዚህ እስከዚህ ያለው padding ወይ ደግሞ margin እነሱ assignment ኣችሁ ላይ ታካትታላችሁ። ትንሽ ልዩነት ስላለው ማለት ነው። እሱን እንደ assignment ይሁንና አንዳንድ ነገራት የሚቀሩት ነገራቶች አሁን ይሄ ራሱ መጀመሪያ ሊሰጠው አልነበረምና ከላይ ያለው ነገር ነው። ይሄን አጥፍቼ ባሳያችሁ ምንድነው የሚፈጠረው? ይሄንን refresh ባድርገው እዩት። ከዚህ ክፍተት ይፈጠራል፣ ከላይም ክፍተት ይፈጠራል፣ ከጎንም ክፍተት ይፈጠራል። እዚህ ጋር ሁሉም ጋር እንደዚህ ማለት ነው። በ default በ browser ኡ የሚሰጠው padding እና margin አለና ያን padding እና margin እንዳይሰጠን በመጀመሪያ ስንጀምር ዜሮ እናደርገዋለን። ይህንን እንደዚህ እየሰራሁ ባሳያችሁ ያው የሆነ ግራ እንዳትጋቡ በሚለው ነውና መጀመሪያውኑ ሰጥቼ ወይ ደግሞ ጀምሬ የሰራሁት። ስለዚህ አሁን እንደዚህ የሚቀሩ እንትኑ ላይ ፕሮጀክቱ ላይ የሚቀሩ ስራዎች እናንተ የምትሰሩት ነው። ከዛ more ካልገባችሁ ደግሞ group ላይ የምንወያይበት ነው ማለት ነው። ይህን ለማስመሰል ነው የምትሞክሩት። ትንንሽ property ነው የማስቀርባችሁና almost ሁሉንም ነው የምሰራው። በመቀጠል ይሄንን more fruit የሚለውን center እናድርገዋለን። More fruit የሚለው ጽሁፍ እዚህ ጋር almost ያው ከ image ኦቹ ደርድረናል ወደ ጎን፣ እዚህ ጋር ደርድረናል፣ image ኦች ደርድረናል ወደ ጎን። Maybe መራራቅ ካለባቸው መራራቅ ነው። Padding left እና padding right እያላችሁ ማራራቅ ትችላላችሁ። ካልሆነ space between ማድረግ ትችላላችሁ። ብቻ ብዙ አይነት property ያለው ይሄንን የምንተራረቁበት እሱን በመጠቀም ማድረግ ትችላላችሁ። እዚህ ጋር እንትኑን ማለት ነው more fruit የሚለውን ይሄንን more fruit የሚለው ጽሁፍ center እናድርገው። More fruits ብዬ እዚህ ጋር ያው section አለኝ። Section ኑ ደግሞ h2 ነው። ሌላ ምንም ተመሳሳይ property የለውም። ከፈለግን ደግሞ section ኑ ራሱ class መስጠት እንችላለን። Class ብዬ class ብላችሁ እዚህ ጋር ምን more የሚል ነገር ልጻፍለት። ዝም ብዬ more የሚል ጽሁፍ ልስጠው። More ነው ደግሞ ኮፒ አድርገዋለሁ። ከዛ CSS ጋር ሄዳለሁ። በመቀጠል እዚህ ጋር መጥቼ class አይደል dot አድርጋለሁ ማለት ነው። ከዛ paste አድርገውና curly brace እንከፍታለሁ። እዚህ ውስጥ ምን ላድርግ? ጽሁፉን background color የለውም፣ just normal color ነው። ወይ ደግሞ color ኡ ምንድነው እዚህ ጋር okay more fruits የሚለው ጽሁፉ ምን አይነት ጽሁፍ ነው? Blue፣ color ኡ blue ነው። ስለዚህ color blue እናድርገው። Color ብዬ color blue። So ይሄ color የሚለው property ነው። ይሄ value ነው ማለት ነው። Color ነው value ሰጠ ነው ማለት ነው። በመቀጠል center ይሁን display flex ማን ነው text alignment ኡን center እናድርገዋለን ማለት ነው። Center አድርጌዋለሁ። ሄር ሄጄ refresh ባደርገው ወደ መሀል ይጠጋል። Color ኡ ደግሞ ነጭ ይሆንልናል ማለት ነው። ማን ነው blue ይሆናል ማለት ነው። ስለዚህ ይሄንን more fruit የሚለው ወደ መሀል ተጠጋ፣ color ኡ ደግሞ blue ሆነ። ጽሁፉ ደግሞ እናወፍረው፣ font size እንጨምርለት። በጣም ትልቅ ቢሆን አሪፍ ነው። ስለዚህ font size ኡን አመጥቼ እዚህ ጋር 50 ላድርገው፣ 50 pixel፣ 50 px ማለት ነው። Pixel ማለት ከዛ refresh አድርገው በጣም አሪፍ፣ በጣም ትልቅ ጽሁፍ ነው ማለት ነው። So በጣም የሚያምር design almost እየመሰለልን አይደል? ስለዚህ ይህንን ጨርሰናል። በመቀጠል ደግሞ ምን ላይ ሁለት image ኦች አሉን። ከታች ያሉ ሁለት image ኦችን የያዘ አንድ section አለን። ይህንን section ደግሞ class እንስጠው። Section ኑን class ልስጠው። ምን የሚባል ሁለት fruit ኦችን የያዘልኛል። Okay class ብዬ two fruits ሰጠሁት፣ class ሰጠሁት ማለት ነው። ይህን class copy አድርጋችሁ ትይዛላችሁ። ከዛ ወደ fruit CSS ትሄዱና ወደ fruit CSS ሄድኩኝ። እዚህ ጋር መጥቼ class የሰጠነው አይደል dot ታደርጋላችሁ። በመቀጠል ጽፋችሁ ያመጥ ኮፒ አድርጋችሁትን paste ታደርጋላችሁ። ከዛ curly brace ትከፍታላችሁ። ይህንን curly brace ውስጥ ነው ሁሉም property የምትሰጡት ማለት ነው። ስለዚህ ጽሁፎቹ እንደ ቅድሙ display flex ተጠቅመን display flex እናደርጋቸዋለን። ወደ ጎን መሰዳደር display flex የሚለው እንትን flex እናደርገዋለን ማለት ነው። So display ብዬ flex አድርገዋለሁ። በጣም አሪፍ። አሁን ሄጄ refresh አድርጌ ባየው ወደ ጎን ይሆኑልኛል ማለት ነው። በጣም አሪፍ። ግን center አልኩኝ ወይ ደግሞ ከዚህኛው ቅድም ከሰራነው እንትን እኩል center ላይ አልሆኑልማ። ስለዚህ center እናደርጋቸው። Display flex ሆኗል። አሁን justify content የሚባል CSS property ያለ ከላይ እንዳያችሁት justify content ኡን center ማድረግ ነው ማለት ነው። Center ሆኖልኛል ማለት ነው። እነዚህ justify content center። በጣም አሪፍ። እሺ፣ ቀጣይ ስራችን እንደሚሆነው ማለት ነው almost እየጨረስን ነው። ከታች developed by አቡኪቴክ የሚለው ጽሁፍ መሀል ላይ እናደርገዋለን፣ መሀል ላይ እናደርገዋለን። ስለዚህ እዚህ ሄደን footer ነው፣ ምንም ሌላ footer የሚባልም ነገር የለም። Just ራሱን footer መጥራት ትችላላችሁ ማለት ነው። ሁሉም ነገር almost እያለቀ ነው። Footer ራሱን ትጠሩታላችሁ። Element ነው። ከፈለጋችሁ ያው ID ው በዛው ID እስካሁን አልሰጠንም፣ ID መስጠት ትችላላችሁ። ግን ID ማን ነው footer የሚባል ሌላ እንትን የለንም። ምንም ይሄን ያክል የሚነካካም ነገር የለም። ባሰጡትም ችግር የለውም። ራሱን just footer ብላችሁ መጥራት ትችላላችሁ። እዚህ መታችሁ መጨረሻ ላይ ወርዳችሁ footer ምናምን ብላችሁ አይ dot ም ምንም እንትንም አናደርግም። እዚህ ውስጥ property እንሰጠዋለን። በጣም ጥሩ። So color ኡን ምን ይሁን? Color ብዬ white ሰጠዋለሁ። ነጭ ነው ፕሮጀክታችን ላይ ያለው ፕሮጀክት color ኡን ነጭ ነው። ይሄንን ጽሁፍ ነጭ ነው እዚህ ጋር ያለው። ከዛ እዚች ጋር እመጣለሁ። ምን ሰጠዋለሁ? ምን ደግሞ background color ኡ blue ነው። Background color ብዬ blue አደርግለታለሁ። ሄር በጣም አሪፍ። Background color ኡ blue አደረግነው። ከዛ እንየውና font size ምናምን የሚያስፈልገው ከሆነ የምታዩት ከሆነ ታች ነው፣ ምንም የሚታይ ነገር የለውም እና አሁን refresh ላድርገው። በጣም አሪፍ። Developed by አቡኪቴክ የሚለው ነጭ color ሆነዋል። Background color ደግሞ blue ሆነዋል። ስለዚህ አሁን ልምጣና እዚች ጋር ምን ልጨምርለት? Text alignment ኡን center ላድርገው። Text alignment ኡን center ይሁን። Text align center። ከዛ refresh እናድርግ። ይኸው refresh አድርገው መሀል ላይ ሆነ ማለት በጣም አሪፍ። ስለዚህ መሀል ላይ ከሆነ በኋላ ምንድነው የማደርገው? Font size ን ጨምርለት ትንሽ። Font size ብዬ እዚህ ጋር ካሉ property ዎች ውስጥ font size ኡን 50 ወይም 60 pixel አድርጉት፣ ችግር የለውም። እሱ matter አያደርግም። እያያችሁ መጨመር ነው ማለት ነው። አሁን አያችሁታ፣ just developed by አቡኪቴክ የሚለው ነገር እንደዚህ ይወጣልኝ ማለት ነው። So ከእንትናችን ፕሮጀክታችን ሄደን ብናየው የተሰጠን ፕሮጀክት ላይ ይኸው ይሄ ራሱ ነው የሚመስለው አቡኪቴክ። አይ font size ኡ ወይ ደግሞ background size ኡ ምናምን ይጨምራል ካላችሁ እንደዚህ እያያችሁ መጨመር ያላችሁ። ሌላ ይሄንን እየተለካ የሚሰራበት ወይ አለ። ምክንያት ከዚህ እስከዚህ ያለው padding አናውቀውም እኛ፣ በአይን መለካት አይቻልም። ዘው መገመት ትችላላችሁ። በእርግጥ ግን የምንለካበት ለጊዜው እኛ Paint ውስጥ ገብታችሁ ዝም ብላችሁ Paint ብላችሁ search ስታደርጉ እዚህ ጋር ይመጣላችኋል። እዚህ ላይ ገብታችሁ እዚህ ላይ image ኡን import ማለት ፋይል ብላችሁ ከዛ ፋይል ውስጥ open ብላችሁ open ብለን ከዛ image ኣችን ያለበት ቦታ እንምረጥ። የት ነው ያለው? እኛ በእኛ scenario ያው desktop ላይ ነው ያለው። Desktop ከዛ አቡኪቴክ የሚል folder ውስጥ ነው ያለኝ። አቡኪቴክ ከዛ term one የሚል folder ውስጥ ነው ያለው ኢሜጁ። ከዛ CSS ውስጥ ነው ያለው። ከዛ Fruit Labels ውስጥ ነው ያለው። ከዛ ይህንን ነው የፈለኩት። ከዛ open አደርግለታለሁ ማለት ነው። እዚህ ይከፍትልናል። Here እንደዚህ ከከፈትነው በኋላ image ኣችን እንደዚህ ከከፈትነው በኋላ ምንድነው የምናደርገው? እዚህ ጋር select የሚባል ነገር አለ። Select ኡን click አድርጋችሁ ይህንን select ካደረግን በኋላ መለካት እንችላለን ማለት ነው። እዚህ ጋር size ኡ አሁን እንደዚህ የማይታይ ካነሰባችሁ እዚህ ከታች size ኡ መጨመሪያ ያለ እሱን መጨመር ነው። በመቀጠል ይህንን እንለካው። ከዚህ እስከዚህ ያለውን እንትን መለካት ስፈልግ እዚህ ጋር ስንት pixel ነው? 14 pixel ነው ያለኝ ነው ማለት ነው። ከዚህ እስከዚህ ጎኑ መለካት ከፈለገ ስንት ነው ማለት ነው? እዚህ ጋር 150። አሁን ወደዚህኛው ወደዚህ 150 ነው። ወደ ላይ ደግሞ 11 ነው ያለኝ ነው። ከዚህ እስከዚህ 11 ነው። ከዚህኛው እስከዚህ ደግሞ 150 ወይ ደግሞ 110 ምናምን pixel ነው ማለት ነው። ስለዚህ ይህንን እንደዚህ እየለካችሁ መጠቀም ትችላላችሁ። Professional ስትሆኑ ይህንን መጠቀም ደግሞ እንትን የምትሉት ይህን ያክል እንትን የሚያሳስብ አይደለም። ይህንን መለካት ስትፈልጉ ከዚህ ጀምራችሁ እስከዚህ መለካት ነው። So 33 pixel ነው ማለት ነው። ከዚህም እንደዚሁ እንደዚህ መለካት ትችላላችሁ። ስንት ነው? 40 pixel እዚህ ጋር ነው የሚታየው 40 pixel። ከዚህ ጎን እስከዚህ ያለው ርቀት ለመለካት ፈልግ ከዚህኛው click አድርግና drag አድርጌ ለካዋለሁ። 42 pixel ነው ማለት ነው። ጎኑ 42 pixel ነው። ከዚህ ጽሁፍ እስከዚህ ጽሁፍ ያለው መለካት ፈልግ ስንት ነው ማለት ነው? ስንት ነው? 54 ማለት ነው። Just 54 5 አካባቢ pixel ነው ያለው ማለት ነው። ስለዚህ 50 pixel እናደርገዋለን ማለት ነው። ስለዚህ እንደዚህ ያደረጋችሁ መለካት ቻላችሁ። ከዚህ እስከዚህ ያለው ርቀት መለካት ተፈለጋችሁ okay 50 pixel ነው ማለት ነው። ከዚህኛው ጽሁፍ እስከዚህኛው ያለው padding ስንት ነው? ይሄንን padding ይባላልና ይሄን padding መለካት ፈለግኩኝ 27 padding ነው። ከዚህ እስከዚህ ያለው margin ነው የሚባለው እንዳልኳችሁም 50 55 ሆነ ማለት ነው፣ ወይ ደግሞ 50 ይሆናል ማለት ነው። 55 አካባቢ። ስለዚህ ይህን paint የሚለውን እንትን በመጠቀም እንደዚህ መለካት ይቻላል። በጥቅሉ ያው ይሄን ያክል ለጊዜው ችግር የለውም። ይሄን ባትፈላሰፉ ዋናው ዋናው በአሁኑ አውቃችሁ ማለፍ ያለባችሁ በዚህኛው class ያው እንደ introduction ስለሆነ link እንዴት እንደሚደረግ፣ link ካደረግን በኋላ CSS ላይ እንዴት እንደምንጠራው፣ ከጠራነው በኋላ ደግሞ እነዚህን እንዴት እንደምንጠቀም ለጊዜው ይህንን ካያችሁ በቂ ነው። ያው አሪፍና በበቂ ለጀማሪዎች ይህን በቂ ነው። የመጀመሪያ class የመጀመሪያ part 1 ወይ ደግሞ part 2 እንደ CSS ይሄ እንደ በቂና ከበቂ በላይ ነው። ይሄ ካወቃችሁ በመቀጠል ያው እንዳልኳችሁ Apply website rebuild ስለምናደርግ ይሄን ያክል ይገራልናልና ምንም የሚከብደን ነገር የለም ብዬ አምናለሁና ገና Bootstrap ም ስላለ እየቀለለላችሁ ይሄዳል። ስለዚህ ግን አሁን ላይ እንደ መጀመሪያ እንደ ጀማሪ ተማሪዎች ምን እንደምታደርጉት select ማን ነው link አድርጉ። Link ካደረጋችሁ በኋላ ይሄንን ከፈጠራችሁ በኋላ አገናኙ። ካገናኙት በኋላ ይሄንን የጻፍኩትን እያያችሁ ጻፉ። ሁሉንም እያያችሁ ለመጻፍ ሞክሩ። በመቀጠል ግን እናንተ modified እንደኔ እንደዚህኛው ማድረግ ከፈለጋችሁ እዚህ ጋር ሁሉም ነገር የተራራቀ ነገር ምናምን more እንደዚህኛው ማስመሰል መጣር አለባችሁ ማለት ነው። አሁን ይሄንን አልሰጠሁትም። ምንም margin የለውም፣ ከዚህ እስከ padding የለውም፣ ከታችም ምንም padding የለውም፣ ከላይም ምንም ለክቼ የሰጠሁት ነገር የለም። ከላይ እንኳን ባሰጡትም ችግር የለውም፣ ግን padding ስጡት አንድ። ይህንንም ጥቅጥቅ ያለውን ነገር ቀንሱት። ይህንንም margin ስጡት። እዚህ ጋር ብታዩት በቃ ምንም ሊገናኝ ምንም የቀረው ነገር የለም። Margin ስጡት። ከዛ ደግሞ የመጨረሻ እንደው ከባድ ብዬ የማስበው assignment ኣችሁ ቢሆን ምንድነው ይሄንን ዳር ማስያዝ ነው። ይሄን ጽሁፍ እዚህ ጋር ብታዩት ክፍተት አለ። ይዩት፣ image ከዚህ እስከዚህ ትርፍ አለና ይሄንን በቃ እንደ assignment ያዙትና ማታ group ላይ እናወራበታለን። ስለዚህ እንደ እነዚህ ብዙም assignment አይደለም፣ በእርግጥ በጣም ቀላል ነው። ይሄንን ከቻላችሁ ጽሁፉ ላይ ያለው ማስመሰል ሞክሩ። ካልሆነ ግን የራሱ ጽሁፍ በጣም የሚያምር ነው፣ ችግር የለውም። በጥቅሉ ያው እዚህ ላይ ያለው የ HTML part CSS part ይሄን ነው የሚመስለው። በቃ CSS almost አሪፍ አሪፍ ነው ከባድ የሚባሉት እንደ ጀማሪ ማየት ያለብን ነገር አይተናል። በመቀጠል ያው CSS ትንሽ እናይና ወደ Bootstrap እንሄዳለን ማለት ነው። እሺ መልካም ጊዜ ይሆንላችሁ።
Full stack web development መማር ከፈለጋችሁ ይህ ቻናል ለእናንተ ነው። ከዚህ በመቀጠል Bootstrap፣ CSS፣ JavaScript፣ React፣ Node JS እና database ን በመጠቀም ድንቅ ድህረ ገጾችን እንዴት እንደሚገነባ እንማራለን። Subscribe በማድረግ ቤተሰብ ይሁኑ።